ያልኩሽ ነገር ባይሆንና ሀሳቤን ብቀይር፣ ቃላብና መሰረትን መግደል ብፈልግ የአንቺ ውሳኔ ምን ይሆናል?
ያለ ማንገራገር ትዕዛዝህን እፈጽማለሁ።
ትገያቸዋለሽ?
አዎ። በድጋሚ ስላገኘሁ ደስ ብሎኛል።
ስምሽን ሚስጥር ነው ያልሽ?
አዎ፣ እነ መሰረት አለቃ ብለው እንደሚጠሩ ካውቃለሁ። እኔ ማን ብዬ ልጥራክ?
ስለዚህ ከዚህ በኋላ አለቃሽ ስለሆንኩ አለቃ ብለሽ ጥሪ።
እሺ።
ለምንድን ነው ከኔ ጋር መስራት የፈለግሽ? ለምንድን ነው ሰዎቹ ሂዱና ላናግር እፈልጋለሁ ያልሽ?
ስለ ስራ በደንብ ነው የማውቀው።
ስራችን ዓለም አቀፍ ሆኖልናል በእኛ።
ዓለም አቀፍ ከሆነ እኮ ቆየ።
አሁን መቀበጣጠርሽን ተይና አንድ ሰራተኛ ከኔ ምን እንደምትፈልግ ንገሪኝ።
በመጀመሪያ መሰረትና ቃላብን መከታተልህን አቁም።
እኮ ለምን?
ያንተ ሚስጥር እንደማያባክኑ ስለማውቅና በከንቱ እየለፋ ስለሆነ።
በምን እርግጠኛ ነሽ? ለምንስ አምንሻለሁ?
የእነሱን ነገር በእኔ መተው ትችላለህ። አንድ ነገር ለማድረግ ካሰቡ እኔ ነኝ አሳልፌ የምሰጥህ።
ዙሪያ ጥምጥም የሄዱን ተይና ሀሳብሽን ግልጽ አድርገሽ ንገሪኝ።
ቃላብና መሰረትን መከታተልህን አቁም። መሰረትን ወደ ስራ መልሳት። እኔም ደግሞ ከአንተ ጋር እሰራለሁ። በቃ።
ለምትይኝ ነገር ምንም ምክንያት አልሰጠሽኝም።
ከሀገር ውጭ ብዙ ዓመታት ኖሬያለሁ። ያንተን አይነት ስራ ደግሞ ከብዙ ሰዎች ጋር ሰርቼ አውቃለሁ። ስለዚህ አንተንም ከሌሎች ሰዎች ጋር ላገናኝ እችላለሁ። በጣም ብዙ ኔትወርክ አለኝ።
ታዲያ ለምንድን ነው የቤት ሰራተኛ ሆንሽ?
ነገሮች ተበላሽተውብኝ ነው።
የሰው ቤት እስከ መቀጠር የሚያደርስ?
ያው ለትንሽ ጊዜ ነው። ሆቴሎች ምናምን ባርፍ ያው እይታ ላይ ምናምን ወድቃለሁ ብዬ ስላሰብኩ ነው። ለትንሽ ጊዜ ነው። እንደዚህ ይሻላል።
ከውጭ ስትመጪ የሆነ ያጠፋሽው ወይም የሸሸው ሰው አለ ማለት ነው።
አዎ እንደዛ ነገር። ያው አንተ ሊጠቅሙ የሚችሉ ሰዎች ብዙ ሰዎች አውቃለሁ። ስለዚህ ብቻ አንተ ስራ ውስጥ አስገባኝ።
ሲመስለኝ ከኔ ከለላና ገንዘብ ነው የፈለግሽው።
በትክክል።
እሺ መሰረትና ቃላብን ለምንድን ነው የምትከላከይላቸው? እዚህ ቤት ሰራተኛ ሆነሽ የገባሽው ያለ ምክንያት አይደለም። ከእነሱ ምንድን ነው የምትሰሪው?
እሱን አሁን ልነግርህ አልችልም።
እኔ ድብቆሽ አይመቸኝም። በቀጥታ ነገር ነው።
ከአንተ ጋር ምንም የሚያገናኘው ነገር የለም። የግል ጉዳይ ነው።
መሰረትና ቃላት በስራ እየገቡ ስለሆነ አንቺም የተከላከልሽላቸው ስለሆነ እኔም በስራ ያገባኛል።
አንተ በእኔ ስራ ለመተማመን ማስተማመኛ ትፈልጋለህ አይደል?
ምን ጥያቄ አለ?
እኔም ይሄንን ነገር ልነግርህ የምችለው አንተ ለእኔ ማስተማመኛ ነገር ከሰጠኸኝ ብቻ ነው።
ለምሳሌ?
አንተ መሰረት ጋር ደውልና ወደ ስራ እንድትመለስ ንገራት። እኔ ደግሞ ለአንተ የሚጠቅሙህን ሰዎች ደውዬ አገናኝሃለሁ።
ከዛ የግል ጉዳይ ያልሽውን ነገር ትነግሪኛለሽ?
አዎ፣ ግን መጀመሪያ ያልኩህን አድርግ።
ችግር የለም። ያው ለመሰረት text አድርጌላታለሁ።
እሺ።
መልእክትህን ሳላመንኩም ነበር አለቃ።
ከኔ ተደብቀሽ የምታመልጪ መስሎሽ ነበር?
አረ እንደዛ አይደለም።
እና እንዴት ነው?
ያው ምንም አማራጭ አልነበረኝም። ስታግተኝ።
ማገት ነው ያልሽው? ስራሽ ሞትም እንዳለው ረስተሽዋል።
አዎ እሱማ ይቅርታ ስላደረግክልኝ በጣም ነው የማመሰግነው።
ይቅርታ ይቅርታ እኮ አይደለም ያደረኩት፣ ያለፈውን ስህተትሽን እንዳትሰሪ እድል ነው የሰጠሁሽ።
በእውነት በጣም አመሰግናለሁ። ግን እንደ ትናንትናው ግዳያቸው ልትለኝ አይደለም አይደል?
ችግር ከተፈጠረ አይቀርም።
እኔ ምንም ችግር እንዳይፈጠር አድርጋለሁ። ስለሱ አታስብ።
ጥሩ።
ስለዚህ እኔም ቃላብን በነፃነት መንቀሳቀስ እንችላለን ማለት ነው አይደል?
ይመስለኛል።
በጣም አመሰግናለሁ።
ለመሆኑ ሰራተኛችሁ ዘመዳችሁ ናት እንዴ?
ኧረ አይደለችም፣ ከደላላ ቤት ነው ያመጣኋት።
ስለ እናንተ ያላት እሳቤ ግን እንደዛ አይመስልም።
አዎ፣ በቶሎ ነው የተግባባ ነው። ትንሽ ፈጠን ትላለች።
ጥሩ።
ምነው ሀሳብ ገባክ?
ነገሮችን ለማገጣጠም እየሞከርኩ ነው።
የቱን?
ጥያቄ እንኳን ነው የሚመስለኝ።
ከነ መሰረት ጋር ያለኝን ግንኙነት ማለት ያው ከሰራተኝነት የዘለለ ምን አይነት ግንኙነት አለሽ ልትለኝ ነው?
አዎ፣ የእውነት ቃላምና መሰረት እንዳልጎዳቸው ብለሽ አይደለም። ምንድን ነው ከእነሱ ጋር አለኝ ያልሽው ጉዳይ?
መሰረትና ቃላምን እንድትጎዳቸው አልፈልግም። ያው ትክክለኛ ምክንያቴን በደንብ ስንተዋወቅ እነግርሃለሁ።
እንደዛ ነገር ደስ አይለኝም።
ከልቤ ነው። ምንም የሚያሳስብህ ነገር እኮ አይደለም። ያው አንተን የሚጎዳህ ነገር እኮ አይደለም።
እና ዝም ብለሽ ስራህን ስራ እያልሽኝ ነው?
አዎ።
ምን ያህል ገንዘብ ቢያስፈልግሽ ነው ከሁላችን ጎን የሆንሽ እያስመሰልሽ ስራሽን የምትሰሪው?
ገንዘቡ ብቻ አይደለም፣ ከልጆች ጋር መሆን በጣም ደስ የሚል ስራ ነው።
ልጆቹን የሰበሰብናቸው እኮ ወይ ትምህርት ቤት ልናስገባቸው ወይ ልናጫወታቸው እኮ አይደለም።
አውቃለሁ።
እና
የምትወደውን ስራ ወይ ደግሞ ስራህን ውደደው አይደለም የሚባለው?
ይህን ስራ ለመውደድ እየሞከርሽ ነው?
አይ፣ የምወደውን ነው የምሰራው።
ልጆቹ ማሰቃየትና የሰው አካል መሸጥ።
ልጆቹ በየጎዳናው ከሚወድቁ ምግብና መጠለያ ቢያገኙ ይሻላቸዋል። በዛ ላይ ደግሞ የሰውነት አካሉን ቢሆን ለታመሙ ሰዎች ነው የሚሸጠው። ለዛ ነው ያው ህይወት እያዳንን ነው።
መርዝም በማር ቀብቶ ማዋጥ ማለት ነው።
ጥሩ ጥሩ ማየት ነው።
እኔ እንደ ስምሽ ሚስጥር ምናምን የምወድ ሰው አይደለም። እኔን የሚጎዳ ሆኖ ካገኘሁት
የፈለግከውን ልታደርገኝ ትችላለህ።
እንዳትጠራጠሪ። አብሬ ለሰራችው መሰረት እንኳን አልተመለስኩም።
አውቃለሁ አለቃ። ያው እኔ ልጆችን እንደሚያሰቃዩ ሰራተኞች እኮ አይደለሁም። በፍቅር ይዤ የምትፈልገውን ነገር እንድታገኝ አደርግሃለሁ። አታስብ፣ በእውነት አታዝንብኝም።
እና አሁን ሚስጥር ልነግር አልችልም እያልሽ ነው?
ያው አሁን ልነግርህ የምችለው በልጆቹ ጉዳይ ብቻ ሳይሆን መሰረትንና ቃላብን በመሰለልም አግዝሃለሁ። በቃ እኔ ወደ ቤት ልሂድ።
ማነው?
እኔ ነኝ።
ውይ እፍ፣ አንቺ ነሽ እንዴ? እኔ እኮ ማን መጣ ብዬ እንዴት ደነገጥኩ።
ቆየሽ እንዴ ከነቃሽ?
ኧረ ገና አሁን ነው የተነሳሁት። እንደዛ ቆንጆ ማሳጅ አድርገሽኝ ባልተኛ ነበር የሚገርመው።
ውይ ስለወደድሽው ደስ ብሎኛል በጣም።
በጣም አመሰግናለሁ። እኔ የምልሽ የት ሄደሽ ነው?
እንትን ሱቅ ሄጄ እቃ ልገዛ፣ እቃ ለመጠየቅ እዛ ሄጄ ነው።
Okay በቃ እሺ፣ እየመሸ ነው። በቃ እኔም ወደ ስራ ልሂድ።
አረ ከአለቃ ጋር ታረቃችሁ እንዴ?
አዎ ተስማማን እኮ።
አይ በጣም ደስ ይላል። በቃ እሺ።
አንቺንም እንግዲህ በማታውቂው ነገር አስገብተን አሰቃየንሽ።
አረ ችግር የለውም። እኔ ምን አደረግኩኝ?
እንዴ? ከበቂ በላይ። በይ በቃ ደህና እምሺ።
እሺ መልካም ምሽት።
እሺ ቻው።
ቃልዬ መጣህ እንዴ?
አዎ።
እዚሁ እኮ መጠጣት ትችል ነበረ።
አይ በዛውም ዞር ዞር ልበል ብዬ ነው።
አይ ከሆነ ጥሩ። ቆይ ምንድን ነው ፊትህ? ያ ይታየኛል ምናምን የምትለው ነገር እየታየ ነው እንዴ?
አይ አሁን እንኳን ትውስታ ብቻ ነው።
ማለት?
ደህና ነኝ። በቃ ገብቼ ልተኛ።
እንዴ? እራት ሳትበላ?
አይ ይቅርብኝ፣ አላሰኘኝም።
ኧረ እራት ሳትበላማ አይሆንም። ባይሆን እዚህ መሆኑ ከደበረ ክፍል ካመጣልካለሁ።
እሺ አመሰግናለሁ።
ችግር የለውም ግባ፣ በቃ አመጣልካለሁ። ቃልዬ ደግሞ አልበላም እንዳትለኝ ነው። የምትወደውን ማርማላታ ቀብቼ እልካለሁ።
እሺ አመሰግናለሁ።
በቃ ደህና እደር።
እሺ ቻው።
ምን እንደሰማሁ ታውቃላችሁ?
ምን ሰማ?
እኛ እዛ ክፍል እያለን የሆነ ልጅ እዚህ መጥቶ አልነበር?
የትኛው ልጅ?
አዎ አስታወስኩት። ሶፍት ሲሸጥ የነበረው ልጅ አይደል?
አዎ እሱ ነው።
እኔ ግን አላወቅኩትም።
ብቻ የተፈጠረውን ልንገራችሁ።
እሺ ንገረን።
ሰሞኑን ሶፍት ሲሸጥ አላየሁትም ነበር።
እኔ ግን አላወቅኩትም።
ያንተ ማወቅና አለማወቅ ምን ያደርግልናል? ዝም ብለህ የተፈጠረውን ንገረን።
እንደውም ስሙ ዳንኤል ነው መሰለኝ።
ኧረ በእናትህ የተፈጠረውን ነገር ንገረን።
ጠባቂዎቹ ሲያወሩ እንደሰማሁት።
እሺ ንገረና።
ተለቀቀ።
ማለት ቤተሰቦቹ አዲስ አበባ ድረስ መጥተው?
አንተ ደግሞ የሁሉም እናትና አባት ገጠር የሚኖር መሰለህ እንዴ? የእሱ እናትና አባት እኮ እዚህ ከተማ ሊኖሩ ይችላሉ።
ብቻ ግን ተለቋል።
እኔ ግን እስካሁን አልመጣልኝም።
የአንተ ማወቅ አለማወቅ እኮ ምንም አያደርግልንም። ብቻ ግን ተስፋ አለ።
እኔ ግን በጣም ነው የገረመኝ።
እኔ እንጃ ባላውቀውም ግን አስቀናኝ። ታድሎ።
እናንተ ጭራሽ ተሰብስባችሁ ደግሞ ወሬ መዶለት ጀመራችሁ። በሉ ተነሱ፣ አሁን ወደ ስራ። ኑ ኑ ኑ ውጡ፣ ኑ ዳይ።
ወይኔ ጉዴ! ቃል ምን ሆነህ ነው እንዴ?
ምነው?
ድምፅህ እኮ ውጭ ድረስ ነው የሚሰማው።
ቅዠት ነው መሰለኝ።
ቆይ ዳንኤል እያልክ ነበር። ዳንኤል ማን ነው?
የእጹብ ወንድም ነው።
ወይኔ ጉዴ! አንተ ቆይ ለምንድን ነው ለእጹብና ለወንድሟ የዚህን ያህል የምትጨነቀው? የቻልከውን እኮ ሁሉ ነገር እኮ አድርገሃል።
የቻልኩትን ያክል እንኳን አድርጌያለሁ ብዬ አላስብም።
ራስህን መውቀስ ስለምትወድ ነው። ከበቂ በላይ ሁሉን ነገር አድርገሃል
ነው ብለሽ ነው?
ቆይ ራሄል የምትባለው ፍቅረኛ ሞታለች ነው አይደል ያልከኝ?
አዎ። አሁን እንዴት ትዝ አለሽ?
አይ ምናልባት ስለ እሷ የጥፋተኝነት ስሜት እየተሰማክ እንዳይሆን።
እሱ ማየት ይቀራል ብለሽ
ግን ሁልጊዜ ስለ እጹብና ስለ ማናት ስለ ወንድሟ ነው ሁሌ የምታወራኝ።
ያው እሷ ከሞተች ስለቆየች ሊሆን ይችላል።
ለነገሩ ልክ ነህ። ምናልባት ሊሆን ይችላል።
ተጨንቄ አንቺንም አስጨነቅኩሻለሁ።
ኧረ ስለ እኔ አታስብ፣ ብቻ አንተ ደህና ሁን።
እሺ በቃ ግቢና ተኝ።
እሺ ደህና እደር።
እሺ ቻው።
ምን ሆንክ? እንቅልፍ እምቢ አለህ እንዴ?
በሪች ሞት የጥፋተኝነት ስሜት እንደሚሰማኝ እንዴት አወቅሽ?
አንተ ካልነገርከኝ እንዴት አውቃለሁ እኔ?
እኔ መሞቷን እንጂ የጥፋተኝነት ስሜት ይሰማኛል ምናምን አላልኩኝም።
እንዴ እሱን ለመገመት እኮ በጣም ቀላል ነው።
እንዴት?
አንድ ሰው የቅርብ ሰው ሲሞትበትና ወይኔ እንዲህ ባደረግኩ ወይኔ እንዲህ ባላደረግኩ እያለ የጥፋተኝነት ስሜት የሚሰማው ከሆነ አንድ ነገር አለ ማለት ነው።
ታዲያ ገምቼ ነው እንጂ ምንም ፎቶ አላየሁም እያልሽኝ ነው?
ማለት የምን ፎቶ ነው የምታወራው?
አይ አይደለም።
የደበከኝ ነገር አለ?
አይ ዝም ብዬ እየቀባጠርኩ ነው የማወራሽ። በቃ ደህና ደሪ።
ደህና እደር። ስለምን ፎቶ ነው የምታወራው? አንድ ነገርማ አለ። የሆነ ነገር ደብቆኛል። ጠዋት እናየዋለን። ፎቶ።
እንዴት አደራችሁ? የት ሄደው ነው? ቆይ በጠዋቱ የት ሄዳችሁ ነው?
እያንዳንዱን ነገር ካላሳወቃችሁ እንዳትንቀሳቀሱ ብለሽ ለምን በትልቁ ቤቱ ላይ አትለጥፊም?
ቀልደ ልብ ውልቅ ብሏል። እሺ እኔ እንዳንተ አይደለሁኝም። ስለ ወንድሜ እጨነቃለሁ።
ደግሞ አለቃሽ ይገለኛል ምናምን ስትይ አልነበር እንዴ? እንዴት መጣሽ ነው ወይንስ ፍቅረኛሽ ሰለቸሽ?
ስለ እህትህ እንደማትጨነቅ ይሄ አንዱ ማሳያ ነው።
የፍቅረኛሽ ቤት አብሬሽ ስላልቆየሁ።
ትናንት መምጣቴን አለማወቅህ ነው እንጂ።
እንዴ ምን ነው አለቃሽ ግድያውን ተው እንዴ?
አዎ ለጊዜውም ቢሆን ምህረት አድርጎልናል።
ኦ መሀሪ አለቃ ነዋ ያለሽ።
ቀልዱን ተወውና አሁን ይልቅ ቁርስ እንብላ። ሚስጥር የት ናት?
እሷም እንደኔ ከአንቺ ጋር መሆን ሰልችቷት አየር ለመቀበል ወጣ ብላ ይሆናል።
ዝም በል እባክህ ሳካራ። ማታ ትጠጣለህ፣ ጠዋት ደግሞ ትነሳና ይሄ የማይጥም ቀልድህን ትቀልዳለህ። የልብህን ሲነግሩ ነው አምስቀው።
አንቺን ማናደድ ደስ ብሎኝ ነው እንጂ።
እህቴ ገደሉሽ አይደል? ዋጋቸውን ነው የምሰጣቸው። ዋጋቸውን እሰጣቸዋለሁ።
ይልቅ አሁን ቁርሳችንን እንብላ። ሚስጥር ሚስጥር ሚስጥር፣
አቤት።
ቁርስ አቅርቢ እንብላ።
እሺ መጣሁ። እሺ መጣሁ። አሁን አቀርባለሁ። እሺ።
እና ከአለቃ ጋር ታረቅሽና ህይወትሽን በሰላም መኖር ጀመርሽ ማለት ነው?
ለጊዜው አዎ። ምን ነው?
አይ ምንም፣ ጥሩ ነው ነገሮችን ረስቶ መኖር የሚቻል ከሆነ።
እና እናንተ ትናንት ላይ ተኝቼ ምነው መኖር አለብኝ?
ልክ ነሽ። ትላንቴ ላይ ተኝቼ ዛሬን እያበላሸው ነው።
ጎበዝ። እኔም ይሄን እስክትለኝ ነበረ በጉጉት ስጠብቅ የነበረው። ነገሮችን አስተካክለህ ማየት እፈልጋለሁ።
እውነት ትፈልጊያለሽ?
አዎ፣ ምን ጥያቄ አለው?
ስለዚህ ችግሮችን አስተካክዬ ጥሩ ነገር ላይ እንደሆነ ትፈልጊያለሽ ማለት ነው።
በደንብ። ቆይ ትምህርት ልትጀምር ነው? ለነገሩ withdraw ስለሞላህም እኮ በቀላሉ ይቀበሉሃል።
መጀመሪያ እጹብን ነው ማግኘት ያለብኝ።
ቆይ ይሄ ደግሞ ምን ማለት ነው?
ህይወትን አስተካከል አይደል ያልሽኝ? እሷን ካላገኘው ደግሞ ምንም ነገር ማስተካከል አልችልም።
ቃል እንደገባህልኝ አትርሳ።
ቆይ አንቺ ስለ ቃል ኪዳን የማውራት ሞራሉ አለሽ?
ቆይ ምን ያህል ብትወዳት ነው እንደዚህ?
ሲመስለኝ አንቺ እኔን እወድሃለሁ ከምትይኝ የተሻለ ነው። እየጎዳኋት ልወዳት አልችልም።
እኔ እኮ ይሄንን የማደርገው አንተን ለመጉዳት ብዬ እንዳልሆነ ታውቃለህ። ይሄንን የማደርገው እኮ ለሁላችንም ስል ነው አይደል እንዴ?
ለራሴ ህይወት ራሴ አውቃለሁ። ከዚህ በላይ እሷን አጥቼ መኖር አልችልም።
አይገባህም እንዴ? አንድ ነገር ተፈጠረ ማለት እኮ አለቃ ሁላችንም ነው የሚገለን።
እንዲህ ከመኖር ይሻላል።
አንተ ልጅ አሁንስ ልታሳብደኝ ነው።
አንቺም እኮ ብትሆኚ ያላመንሽበትን እያደረግሽ ብዙ ዓመት ከምትኖሪ ያመንሽበትን አድርገሽ ለጥቂት ቀናት ብትቆይ የተሻለ መሆኑን ትረጂ ነበር።
አለቃ ለምን መጣ? ማለቴ በሰላም ነው? ምን ፈልገህ መጣ?
ግባ እንኳን ባትይኝ ለምን መጣ ትይኛለሽ ብዬ አልጠበቅኩም።
አይ እንትን ቤት እኮ ሚስጥርና ቃል ስላሉ ብዬ ያው ካዩህ።
እና ይኑሯ አለቃሽ መሆኔን ያውቃሉ አይደል እንዴ?
አዎ እሱማ ግን ያው ቢሆንም ስራ ቦታ ስመጣ እኮ ማውራት እንችል ነበር።
ለማንኛውም የመጣሁት በዚህ ጋር ሳልፍ ሰላም ልበልሽ ብዬ ነበር። I think እየወጣች ነው መሰለኝ።
አዎ፣ ወደ ስራ እየመጣሁኝ ነበር እኮ።
ያው ቡና ጠጣ አላልሽኝም፣ ግን እንሂድ።
እሺ እንሂድ።
ቡና ጠጣ ልትይኝ?
ትንሽ ነቃ ካደረገህ እኮ ብዬ።
እሺ፣ አመሰግናለሁ። ታዲያ አንቺ ሳትጠጪም እንዴ?
አይ እኔ ውስጥ እጠጣለሁ።
እንዴ ለምን እዚያ ነው?
አይ ምናልባት ብቻህን ትንሽ ጊዜ ማሳለፍ ከፈለክ ብዬ ነው።
አረ ችግር የለውም።
እሺ ይዤ ልምጣ። ቅድም ከመሰረት ጋር እየተጨቃጨቃችሁ ነበር አይደል?
አዎ፣ እጹብን መፈለግ አለብኝ ብዬ አተናዳ።
የት ነው የምትፈልጋት?
እኔ እንጃ፣ ግን እሷን ማግኘት እንዳለብኝ ይሰማኛል።
ለነገሩ ስለ እሷ እያሰብክ ከምትጎዳ ይሻልካል።
እሷን በጣም ጎድቻታለሁ። ቢያንስ አንድ ጊዜ አግኝቻት የተናገርኳት ሁሉ ከልቤ እንዳልሆነና ይቅርታ እንድታደርግልኝ እጠይቃታለሁ።
በጣም እድለኛ ናት። በዚህ ልክ የሚወዳት ሰው አላት።
በተቃራኒ በእኔ ልክ የጎዳት ሰው ያለ አይመስለኝም።
ዋናው ለማስተካከል ማሰብክ ነው።
እስኪ ከተሳካልኝ።
ግን መሲንም መጉዳት የለብህም።
እሷን እኔ አይደለም የጎዳኋት፣ ራሷ ነች ራሷን የጎዳችው።
ምንም ቢሆን እኮ እህትህ ናት።
በስጋ ስለተዛመድን ብቻ እኮ ያለን ነገር አይቋረጥም ማለት አይደለም። እኔም እሷም በየራሳችን መንገድ እንሄዳለን። ያው መወለድ ቋንቋ ነው አይደለም የሚባለው።
ያው ሁሉም ነገር እንደምታስበው ቀላል አይሆንም።
አሁን ካለሁበት አይብስም።
አሁን መሲ የት ሄዳ ነው?
እኔ እንጃ። ያው ልጆቹ የሚሰቃዩበት ቦታ ሳትሆን አትቀርም።
ምን እያየክ ነው?
አይ ምንም፣ እንዲሁ ዝም ብዬ ነው።
Hello፣
ቤት ነሽ?
አዎ።
ልጆቹ ትንሽ ሳይደካከሙ አልቀርም። የምታረጊውን አድርገሽ እንዳቸው ለስራ ነቃ ነቃ አድርገሽ ወደ ስራ መልሻቸው።
እሺ።
ዛሬ ወደ ውጭ የሚላኩ ልጆች ስላሉ ታስፈልግኛለሽ።
እሺ፣ እመጣለሁ።
ማን ነው?
አንድ ጓደኛዬ ናት። አስቸኳይ ነገር አጋጥሟት ነይ እያለችኝ ነው።
ታዲያ አትሄጂም?
አይ አሁን አይደለም፣ ትንሽ ቆይቼ ነው የምሄደው።
እንዴ?
አስቸኳይ ነው ላልሽኝ?
አዎ፣ ግን ያው እሷ ወደ ቤት ስላልመጣች ቤት ስትመጣ ነው የምሄደው።
ካልሽ እሺ። እንዴ እጹብ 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 ትታይሻለች።
የት አለች?
ያው እዛች ጋር አላይሻትም? ፎቶዋን እኮ ሳይትሽ ነበር ካስታወሻት።
ኧረ እኔ አትታየኝም።
ያው እዛች ጋር ነው ያለችው ካይሻት።
እኔ የምልህ ተረጋጋ እስኪ። ይሄ ቅዠት ምናምን የምትለው ነገር ይሆን እንዴ?
አይደለም አይደለም፣ የምሬን ነው። ያው እዛች ጋር እኮ ነው ያለችው። ያችሁት?
ኧረ እኔ አትታየኝም።
እዛች ጋር መጣሁ እንዴ።
ወይኔ ጉዴ!